የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን። በያላችሁበት እንደምናችሁ ሁሉ ሰላም ነው። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ደግሞ ዛሬ ያስተምረናል። ባለፈው የጀመርነው ትምህርት አለ፣ እሱን እናያለን። እንዴት ናችሁ? እንግዲህ ይሄ ትምህርት ለሌሎች ተደራሽ እንዲሆን ያው share እያደረግን አብረን እናገልግል ለማለት እወዳለሁ። ምክንያቱም ብዙዎች ጋር መድረስ ያለበት ትምህርት ነው ብዬ በግሌ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ባለፈው ሳምንት ለተጠራንለት ጥሪ የሚገባ ምልልስ ብለን አንድ ርዕስ ከኤፌሶን መልእክት ምዕራፍ 4 ጀምሮ ያለውን ባለፈው ጀምረናል። ዛሬም እሱን ነው የምንቀጥለው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ስለተጠራንለት ጥሪ የሚገባ ምልልስ ስናስብ ጥሪውን ማወቅ አለብን፣ ጠሪውን ማወቅ አለብን። እንደገና ደግሞ የተጠራንበትን ጉዳይ ማወቅ አለብን። ሲገባን፣ ስንረዳ፣ ስናውቅ በዛ ልክ መኖር እንችላለን። እንግዲህ ዛሬ ትንሽ ድምጼ ጉንፋን ስለያዘኝ ምናልባት ይሰማችኋል ብዬ ተስፋ አድርጋለሁ። የድምጽ ጥራት ችግር ካለ ያው ጉንፋን ነው፣ ተረዱኝ። እግዚአብሔር ይባርካችሁ። ምንድነው የሚለውን ያነሳ ነው ምዕራፍ 4 ቁጥር 1 ላይ እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁለት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ለተቀበላችሁት ጥሪ የሚገባ ኑሮ እንድትኖሩ እፈልጋለሁ ወይም እለምናለሁ። በድሮ ትርጉም ላይ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ፣ እንደሚገባ ትመላለሱ ዘንድ እለምናችኋለሁ የሚለውን ጀምረናል ማለት ነው። እንግዲህ ትንሽ ክለሳ ለማድረግ አንድ 3-4 ደቂቃ በቤተ ክርስቲያን እግዚአብሔር ከአይሁድና ከአህዛብ የሆኑትን ወገኖች በማምጣት ወደ አንድ ህብረት ማምጣት እንደፈለገ በዚህ በኤፌሶን መልእክት ውስጥ እናያለን። ወደዛ ማምጣቱን ብቻ ሳይሆን ደግሞ ቤተክርስቲያንንም ጥበቡን ሊገልጥባት እንደጠራት ይህንን ባለፈው አንስተናል ማለት ነው። እና ቅዱሳን በአንድነት የሚኖሩባትና የሚሰሩባት እንዲሁም በአንድ ላይ በፍጹም ወደ ፍጹምነት የሚያድጉባት ተቋም እንደሆነች፣ የእግዚአብሔር አካል እንደሆነች፣ የክርስቶስ ኢየሱስ አካል እንደሆነች የሚተርክ ክፍል ነው ወይም የሚያስተምር ክፍል ነው ብለን አይተናል። እንግዲህ የጥሪን ምንነት አይተናል። ጥሪ ምንድነው ያልን? አንድ አካል ሌላን ተጠሪ አካል ለሚፈልገው ዓላማ የሚለይበት ሂደት ወይም ሁኔታ ነው ብለን አንስተናል። ያ ጥሪ ይባላል። ጥሪ አንድ አካል ሌላን ተጠሪ አካል ለሚፈልገው ወይም ጠሪው አካል ለሚፈልገው ዓላማ የሚለይበት ሁኔታ ወይም ሂደት ነው ብለን አይተናል። ከዛ ጋር ጎን ለጎን ተያይዞ ምናልን? ጠሪ አካል አለ። ጠሪው አሁን የሰራዊት ጌታ እግዚአብሔር ነው። ጥሪ ያቀረበው እግዚአብሔር ነው። እግዚአብሔር አምላክ ነው። ተጠሪው ደግሞ ወይም ምላሽ እንዲሰጥ የሚጠበቅበት ማን ነው አለን? የሰው ልጅ ነው። የሰው ልጅ ተጠሪ አካል ነው። እግዚአብሔር ጥሪ ያደርግለታል። ከጠፋበት እንዲመጣ ወደሱ እንዲቀርብ እግዚአብሔር ይፈልጋል። ተጠሪው አካል የሰው ልጅ ነው። መልእክት ደግሞ አለ። እንግዲህ ጥሪን ስናስብ ጠሪ አካል ብለናል፣ ተጠሪ አካል ብለናል። ተጠሪና ጠሪ መካከል ምን አለ? መልእክት አለ። ያ መልእክት ወንጌል ይባላል። የምስራች ቃል ብለናል። ደስታ የሚሰጥ፣ ሐሴትን እንድናደርግ የሚያደርግ፣ በእግዚአብሔር ተስፋ እንድናደርግ የሚያደርግ የምስራች ቃል ነው። ያንን የምስራች መልእክት የሚያመጡልን ደግሞ መልእክት አድራሾች ናቸው። ልዩ ልዩ መልእክት አድራሾች አሉ። ያንን አንስተናል ማለት ነው። እና እንደውም ይህንን የምስራቹን ቃል የሚናገሩ ይላል እግሮቻቸው እንዴት ያማረ ነው ይላል። ክብር ለእግዚአብሔር ይሁንና መልእክትን የሚያመጡ እነዚህ የእግዚአብሔርን መልእክት የሚያደርሱ፣ እግዚአብሔር ለፍጥረት ያለውን ፍቅር የሚያደርሱ ወይም የሚያካፍሉ ሰዎች የተባረኩ ናቸው፣ እግሮቻቸው የተባረኩ ናቸው ይላልና ስለዚህ ለዚህ ጥሪ ደግሞ ምላሽ መስጠት እንዳለብን አይተናል። በጌታ በኢየሱስ ክርስቶስ የማታምኑ ሰዎች ባለፈው ሳምንትም ጥሪ አድርጌያለሁ እንድታምኑ እግዚአብሔር ለሚያቀርበው ጥሪ ስለ ሃይማኖታዊ ተቋም አይደለም እዚህ ጋር እያነሳን ያለነው። ጠሪው እግዚአብሔር ነው። ጥሪው ደግሞ ለእናንተም ነው። አሁን የምትሰሙኝ በኋላ እኔ ስወጣ የምትሰሙኝ ሰዎች ምላሽ ስጡ። እግዚአብሔር ምላሽ እንድትሰጡት ይፈልጋል። ምላሽ የማትሰጡበት ዘመን ስለሚመጣ፣ ጊዜ ስለሚመጣ፣ ማንም ምንም ማድረግ ወደማይችልባት ሰዓት ሊመጣ ስላለ ይሄ ዘመን ሳያልቅ ይሄ ጊዜ ሳያልቅ ምላሽ እንድትሰጡ እግዚአብሔር ይፈልጋል። በጌታ በኢየሱስ ክርስቶስ እንድታምኑ የዘላለምን ሕይወት እንድታገኙ እርሱ ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ባዳነው ማዳን ለኛ ቤዛ ሆኖ እሱ በከፈለው ዋጋ የዘላለምን ሕይወት እንድታገኙ እግዚአብሔር ጥሪ ያስተላልፋል። እኔም እንደ አንድ መልእክተኛ የወንጌልን ጥሪ በዚህ ሰዓት ወደ እናንተ አስተላልፋለሁ። ምላሽ እንድትሰጡ እግዚአብሔር ይፈልጋል። ምላሽ ስትሰጡ በሰው ልትጠሉ ትችላላችሁ። ቤተሰብ ሊገፋችሁ ይችላል። ወዳጅነት ልትቀንሱ ወይም ልታጡ ትችላላችሁ። ልዩ ልዩ circumstance ሊገጥማችሁ ይችላል። ነገር ግን ከነፍሳችሁ ድነት የሚበልጥ ምንም ነገር በዓለም ላይ የለም። እናንተን ወደ ፈጠረው አምላክ ወደዛ መሄዳችሁ አይቀርም። ሰው አንድ ጊዜ ይወለዳል፣ ከዛ ደግሞ መሞቱ አይቀርም። ሲሞት አምላኩ ፊት መቅረቡ አይቀርም። አምላኩ ፊት ሲቀርብ የዘላለምን ሕይወት ይዞ መቅረብ አለበት። በክርስቶስ የሆኑት ናቸው ሕይወትን ለዘላለም የሚያዩት። ያንን ስለሚል እድል የላችሁም። ያኔ ከሞታችሁ በስጋ ከሄዳችሁ በኋላ እድል የላችሁም። ለነገሩ መጽሐፉ ሞት የሚለው ከእግዚአብሔር ተለይቶ መኖርን ነው አሁንም። ስለዚህ እግዚአብሔር ጥሪ ያደርጋል፣ ጥሪ ያደርጋል። ለዚህ ጥሪ ምላሽ ስጡ። በቤተ ክርስቲያን በኩል ጥሪ ያደርጋል። በልዩ ልዩ ሰዎች በኩል፣ በልዩ ልዩ መንገድ፣ በመስሪያ ቤት ባላችሁበት በኩል፣ ታክሲ ተሰልፋችሁ ሰዎች በያሉበት ስለሆነ ወንጌልን አድርሱ ያለን መጽሐፍ ቅዱሳችን እንደዛ ነው የሚለው አይደል? ማቴዎስ ወንጌል ምዕራፍ 28 ላይ ወደ ዓለም ሁሉ ሂዱ ነው ያለው። ወንጌልን ለፍጥረት ሁሉ ስበኩ ብሎናል። ለፍጥረት ሁሉ የሚለው ሰው ያለበት ቦታ ሁሉ ድረሱና የእግዚአብሔርን ቃል ስበኩ ማለት ነውና ሰው ያለበት ሁሉ ቦታ ገብተው ወንጌል ይሰበካል፣ ወንጌል ይነገራል። በዚህ በወንጌል እመኑ፣ የዘላለምን ሕይወት ታገኛላችሁ፣ እረፍት ታገኛላችሁ፣ ዘላለማችሁ ከጌታ ጋር የእረፍት ይሆናል። I am not talking about something religious part of this world። እኔ ስለ ዓለማዊ ወይም ደግሞ ስለዚህ ዓለም ስለ ሃይማኖት ተቋም እያወራው አይደለም። ጥሪው የእግዚአብሔር ነው። ወደዚህ መንግስት እንድትገቡ እግዚአብሔር ይፈልጋል። እግዚአብሔር ከታላቅ ፍቅሩ የተነሳ ይሄንን ጥሪ አዘጋጅቷል። ለዚህ ነው ለማታምኑ ወይም በክርስቶስ ኢየሱስ ላልሆናችሁ ሰዎች እንድታምኑ ጥሪ ማስተላልፈው። በኋላ እሳቱ ወደማይጠፋበት ትልነቱ ወደማያበቃበት ወደማይሞትበት እሳት ከመወርወራችሁ ለዲያብሎስና ለመላእክቱ ወደ ተዘጋጀ ከመጣላችሁ በፊት ውሳኔያችሁን አሁን አስተካክሉ። ውሳኔያችሁን አሁን እንድታስተካክሉ በጌታ ፍቅር አበረታታለሁ። ይሄም ጸሎቴ ነው እንድትድኑ። የምትሰሙኝ ሰዎች፣ በጣም የቅርቤ ሰዎች፣ በጌታ ያልሆናችሁ ሰዎች ውሳኔ አድርጉ። ቀን ሳለ ወስኑ። መቼ እንደምንሞት አይታወቅም። መቼ ከዚህ ዓለም እንደምንሰናበት አይታወቅም። ጥሪ እየተደረገ ነው። አሁን እግዚአብሔር እየተጣራችሁ ነው። አሁን እኔን የምትሰሙ ቅድም ብያችኋለሁ። በኋላ እኔ ከወጣሁም በኋላ ይሄን ቪዲዮ የምትከታተሉ በዩቲዩብም ስጭነው የምታዩ ሰዎች መልእክታችን በወንጌል እመኑ፣ የዘላለም ሕይወት ታገኛላችሁ። እግዚአብሔር ይወዳችኋል። በኋላ እድሉ ሳያልቅ ጊዜያችሁም ሳይሄድ ወደ አፈርም ሳትመለሱ ውሳኔያችሁን አስተካክሉ ለማለት ነው። እግዚአብሔር የአምላክነትን ባህሪ ያሟላ አምላክ ነው። ማንኛውም አይነት ጥያቄ ቢኖራችሁ እግዚአብሔርን ጠይቁ፣ የእግዚአብሔርን ሰዎች ጠይቁ። እግዚአብሔር ይገልጥላችኋል። ቃሉን አንብቡ፣ መንፈስ ቅዱስ ያበራላችኋል። ይሄ ከህይወታችሁ የሚበልጥ ነገር የለም። የሰው ምክር፣ ክፉ ነገር፣ የምታስቡትን ነገር ከህይወታችሁ ጋር አታወዳድሩት። ምክር ከህይወታችሁ ጋር አይወዳደርም። ብሞት እኔ ብቻዬን ነው ወደዛ የሚሄደው እና ወደዛ ለሚሄድለት አካል ውሳኔን ማስተካከል፣ ትክክለኛውን የአምላክነት ባህሪ የያዘውን አምላክ ማወቅ ይጠበቅብኛል ማለት ነው። አምላክነት የቁጥር ጉዳይ እንዳልሆነ ታውቃላችሁ። አምላክነት የአምላክነት ባህሪ ጉዳይ ነው እና የዘላለምን ህይወት ጉዳይ ቸል አትበሉ። በዚሁ አጋጣሚ ጥሪ ላድርግ ብዬ ነው እና እግዚአብሔር አጠቃላይ ጥሪ ወይም general calling አለው ብለን አነሳን። ለሰው ዘር ሁሉ የሚሰበክ ብሔር ሳይለይ፣ ቋንቋ ሳይለይ፣ ቀለም ሳይለይ፣ ጾታ ሳይለይ፣ ቁመት ሳይለይ እግዚአብሔር ለሁሉም ያለ ልዩነት ወንጌል እንዲሰበክ ይፈልጋል። ሰው ሁሉ እንዲድኑ ይታገሳል። ጌታ ኢየሱስ ክርስቶስም ዳግም ያልመጣበት ምክንያት ያ ነው የሚለውን አንስተናል። ስለዚህ ይሄ አጠቃላይ ጥሪ ይባላል። የጥሪ አይነቶች ሁለት አይተናል ብለናል። ሌላ ሁለተኛው የተለየ ጥሪ ወይም particular calling የምንለው ነው። ይሄ ደግሞ special calling ወይም specific calling ይሉታል። በወንጌል ካመኑት መካከል በክርስቶስ ኢየሱስ ከሆኑት መካከል ለስራው የሚለዩ፣ ለእግዚአብሔር ስራ የሚለዩ ከተጠሩት መካከል እንግዲህ ሰራተኞች አሉ፣ የእግዚአብሔርን ስራ በቋሚነት የሚሰሩ ማለት ነው። እና ሌላውም ሁሉ ሰራተኛና ካህን እንደሆነ እናውቃለን። መጽሐፍ ቅዱሳችን የንጉስ ካህናት እንደሆንን ይነግረናል። ክህነትን አግኝተናል በክርስቶስ ኢየሱስ። ነገር ግን ከነዚህ መካከል ይሄ መጽሐፍ እንደሚነግረን ምንድን ነው የሚለው? ወደ ላይ ወጣ ይላል። ምርኮን ማረከ። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ብሎ ይናገርና ቁጥር 11 ላይ የኤፌሶን መልእክት ምዕራፍ 4ን እያየን ነው። አንዳንዶቹ ሐዋርያት ይላል፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ብሎ ይናገራል። ለምንድን ነው የሰጠው የሚለውን አየን። ይኸውም የክርስቶስ አካል ይገነባ ዘንድ ሰዎች እንዲገነቡ፣ ያመኑ ሰዎች የሚገነቡት በእነዚህ ሰዎች ነው። ሐዋርያት የተላከ ማለት ነው። ሐዋርያ ሌላ ትርጉሙ ወንጌል ባልደረሰበት አካባቢ እየሄዱ ወንጌል ይሰብካሉ፣ ቤተክርስቲያን ይተክላሉ፣ ለታመኑ ሰዎች አደራ ይሰጣሉ። አሁንም አልፈው ወዳልተሰበከበት ይሄዳሉ። ሰፊ ድንበር ተሻጋሪ የሆነ ስራ ነው የሚሰሩት። ያደራጃሉ፣ ስልጣን አላቸው። የእግዚአብሔርን መንግስት የሚያሰፉ ሰዎች ናቸው። ስለዚህ ሐዋርያት፣ አንዳንዶቹ ደግሞ ነቢያት ናቸው። የነቢያትን አገልግሎት እንደምናውቀው እንግዲህ ነብይነት እግዚአብሔርን ወክሎ ሕዝብ ፊት መቆም ነው። የእግዚአብሔርን አጀንዳ ወቅታዊውን፣ የሚመጣውን፣ ያለፈውን እያስታወሱ በእግዚአብሔር መንፈስ ሕዝቡን ማነጽ ነው። እግዚአብሔርን ወክሎ የእግዚአብሔርን ድምጽ ማስተጋባት ነው። ነብይነት በልዩ ልዩ መንገድ ይገለጣል። በትምህርት ሊገለጥ ይችላል፣ በትንቢት ሊገለጥ ይችላል። ነብይነት በብዙ አይነት መንገድ ይገለጣል። በተለይ አዲስ ኪዳን ነቢያትና የብሉይ ኪዳን ነቢያት የሚለውን እናንተ አንብቡ፣ ልዩነታቸውና አንድነታቸውን። አንዳንዶቹም ወንጌላውያን ይላል። ወንጌላውያን እንግዲህ ጥቅማቸው በቤተክርስቲያን በቁጥር እንድንበዛ፣ በቁጥር እንድንሰፋ፣ በቁጥር እንድናድግ ወንጌል ላልዳኑ ሰዎች እየሰበኩ በክርስቶስ ኢየሱስ የሚሆኑ ሰዎችን ወደ ቤተክርስቲያን የሚያመጡ የሚጋብዙ ናቸው። ይህንን መልእክት ይዘው የሚሄዱ በተለየ የተለዩ ሰዎች ናቸው ማለት ነው። አንዳንዶቹ ደግሞ እረኞችና አስተማሪዎችን ሰጠናል። ሌሎቹ የሚለው ቃል ይሄ በግሪኩ እረኞችና አስተማሪዎችን እንደ አንድ ነው የሚቆጥረው። እረኝነትና ማስተማር በቤተ ክርስቲያን ሆኖ ሰዎችን ደቀ መዝሙር ማድረግ። ምክንያቱም ጌታ ኢየሱስ ክርስቶስ ቅድም ካነበብኩት ከማቴዎስ ወንጌል ምዕራፍ 28 ላይ ስንነሳ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እኔ ያስተማርኳቸውን እያስተማራችኋቸው ደቀ መዛሙርቴ አድርጉልኝ ብሎ የሱ ደቀ መዝሙር እንድናረግለት፣ እንድናስተምርለት፣ እንድናሳውቅለት ስለ ጌታ ስለ ኢየሱስ ክርስቶስ ገልጠን እንድናስተምር ሰዎች ጌታን የበለጠ እንዲያውቁ እንድናስተምር ይሰጣል ማለት ነው። በቤተ ክርስቲያን ከተሰጡ ሰዎች እረኞችና አስተማሪዎች ይጠቀሳሉ ማለት ነው። ለምንድን ነው ብለናል? ዓላማው ለአገልግሎት ስራ ነው። ቅዱሳንን ለማዘጋጀት ነው። ለአገልግሎት ስራ አንድ፣ ሁለተኛ ደግሞ ቅዱሳንን ለማዘጋጀት ሲል ሁለቱ አንድ ላይ ሊያያዝ ይችላል፣ ለየብቻ መታየት ይችላል። ለአገልግሎት ስራ ቅዱሳንን ለማዘጋጀት ማለት ለአገልግሎት ሰዎችን እናዘጋጃለን ማለት ነው። ለእግዚአብሔር ስራ ሰዎች ይዘጋጃሉ። በመጀመሪያይቱ በነበረችው በአንጾኪያ ቤተክርስቲያን የነበረውን አይተናል አይደለ? እቺ አህዛብ ቤተክርስቲያን በሐዋርያት ሥራ ምዕራፍ 13 ላይ በአንጾኪያ በነበረችው ቤተክርስቲያንም አንዳንድ ነቢያትና አስተማሪዎች ወይም መምህራን ነበሩ። እነ በርናባስ፣ ኒገር የተባለው ስምዖን፣ የሲሪኒያው ሉቂያስ እንዲሁም ከአራተኛው ሄሮድስ ጋር አብሮ ያደገው ማናሄንም ሳውልም ነበሩ ይላል። ሳውል እንግዲህ ያልነው ሐዋርያው ጳውሎስ የሚባለው በኋላ ላይ እነርሱም ጌታን ሲያገለግሉ ሲጾሙም ይላል እያገለገሉ ሲጾሙም ለአገልግሎት እየተዘጋጁ ማለት ነው። መንፈስ ቅዱስ ምን የሚል መልእክት አስተላለፈ? ባርናባስንና ሳውልን እኔ ለጠራኋቸው ስራ ለዩልኝ አለ ይላል። በርናባስና ሳውል እግዚአብሔር ለጠራቸው ስራ ወይም መንፈስ ቅዱስ ለጠራቸው ስራ መለየት ነበረባቸው። የእነሱ ስራ ተለይቶ ወንጌልን መስበክ ለአሕዛብ ከአንጾኪያ ቤተክርስቲያን ተልኮ mission ይዞ ወጥቶ መስበክ የእነሱ የተለየ ስራ ነበረ። እነርሱም ከጾሙና ከጸለዩም እጃቸውንም በእነርሱ ላይ ከጫኑባቸው በኋላ ላኳቸው ይላል እና ይህንን መልእክታቸውን እንደውም የወንጌሉን ይዞ ሄዱ። በልዩ ልዩ ከተሞች በቆጵሮስ፣ በጲስዲያ እያለፉ በኢቆንዮን፣ በደርቤን፣ በልስጥራን የሚባሉ ከተሞች እያለፉ ወንጌልን እየሰበኩ ብዙ መከራ ብዙ ችግር እየደረሰባቸው እንደውም ሐዋርያው ጳውሎስን ብዙ ጊዜ ምንድነው በዛ ጊዜ በአንድ ከተማ ላይ በድንጋይ ከወገሩት በኋላ የሞተ መስሏቸው ጥለውት እንደሄዱ የሐዋርያት ሥራ ምዕራፍ 14 ይናገራል ማለት ነው። ጥለውት ሄዱ። አይሁዶች ናቸው ከኋላ እየተከተሉ የሚያስወግሩት ያላመኑት ማለት ነው። እነሱ ለአሕዛብ ወንጌልን እየሰበኩ ስለነበረ ጳውሎስና በርናባስ ማለት ነው። በእነዚህ ከተሞች ውስጥ እያለፉ ጠላትን ያነሳሱባቸው ነበር፣ ወይም እነሱን የሚጣሏቸውን ሰዎች እየገዙባቸው ሰልፍ ሲያስነሱባቸው ነበረ። ነገር ግን አንዳንድ ደቀ መዛሙርት ጳውሎስ ከተኛበት ወይም ከወደቀበት አንስተው ወደ ሌላ እንዳሻገሩት ጳውሎስም ወደ በኋላ ላይ ተመልሰው ደግሞ ወደ ላካቻቸው ወደ አንጾኪያ ቤተክርስቲያን እንደተመለሱ መጽሐፍ ቅዱሳችን ይናገራል ማለት ነው። እና ጥሪ ሁለት አይነት ነው ብለናል። አንዱ ጀነራል ነው፣ አንዱ ደግሞ specific ነው፣ ወይም አጠቃላይ ጥሪና የተለየ ጥሪ ብለን እነዚህን አይተናል። እንደሚገባ መኖር ወይም ደግሞ የሚገባ ህይወት ምልልስን ደግሞ ስንተረጉመው ነበረ። እሱን አይተናል። ዛሬ አናነሳውም።
ምልልስን ደግሞ አይተናል። ኑሮ እንደሆነ፣ አኗኗር እንደሆነ፣ እርምጃ፣ ድርጊት፣ የአንድን ተግባር ሂደትን ያሳያል። እንደውም ከዚህ ጋር ተያይዞ የትም ፍጪው ዱቄቱን አምጪው እግዚአብሔር ቤት አይሰራም። ዱቄቱ የት እንደተፈጨ፣ የምን ዱቄት እንደሆነ፣ ማን ወፍጮ ቤት እንደተፈጨ፣ በምን ትራንስፖርት እንደመጣ ሁሉ እግዚአብሔር ይመለከታል። የትም ፍጪው ዱቄቱን አምጪው አይባልም ብለን ህይወታችን፣ ምልልሳችን እግዚአብሔርን በሚያከብር በእያንዳንዱ ሂደት ውስጥ መመላለስ እንዳለብን አይተናል። ይሄንንም ስናይ ስለ መንፈሳዊ ህይወት አነሳንና ከእርሱ ጋር ህብረት አለን ብለን በጨለማ ውስጥ የምንመላለስ ከሆነ፣ በተለይ ይሄ ዮሐንስ የሚናገረው ወንድሞችን ከመጥላት አንጻር ያለውን ሐሳብ ነው የሚያነሳው። እኛ እንዋሻለን እውነትንም አናደርግም፣ ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ አንዳችን ከሌላችን ጋር ህብረት አለን ይላል። እውነተኛ ህብረት አንዱ ከሌላው ጋር የሚኖረው ያለ ውሸት የሆነ፣ በጨለማ ያልሆነ፣ በብርሃን የሆነ፣ እግዚአብሔር በሚፈልገው መንገድ ከሆነ ብቻ እንደሆነ ምልልሱን አይተናል። እንዲሁም ደግሞ ስለዚህ እኛ ደግሞ ከእርሱ ጋር በጥምቀት ወደ ሞት ተቀብረናል፣ ያም ክርስቶስ በአብ ክብር ከሞት ተነስቶ እንደነበረ እኛም ደግሞ እንደዚሁ በአዲስነት ህይወት እንድንመላለስ ነው የሚለውን በአዲስ ህይወት እንድንመላለስ እግዚአብሔር መፈለጉን ከሮሜ ምዕራፍ 6 ከቁጥር 4 እስከ 6 አይተናል። ገላትያ ላይ ደግሞ በመንፈስ ተመላለሱ የሚለውን አይተናል። የስጋን ምኞት ከቶ እንዳትፈጽሙ የሚለውን አይተናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እስከ 8 ላይ ደግሞ በማየት አንመላለስም የሚለውን ጥቅስ አንብበን ነው ለዛሬ ቀጥረን የተለያየ ነው ማለት ነው። እግዚአብሔር የተባረከ ይሁን። እሺ ወደ ዛሬው ትምህርታችን እንሄዳለን። እንግዲህ ምንድነው የሚለው? እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። በዚህ ዘመን ያለን ብዙ ክርስቲያኖች በጌታ በኢየሱስ ክርስቶስ የምናምን አንዱ ትልቅ ተግዳሮት የሆነው እውቀቱን ችግር የለብንም፣ መመላለስ እንዳለብን እናውቃለን። መንፈስ ቅዱስን ከኛ ጋር ስላለ እንደሚወቅሰን እናውቃለን። ለምሳሌ በአገልግሎት እንደው አሁን አሁን የሚታዩ ነገሮች ከምንታነጽበት የማንታነጽበት ነገር እየበዛ መምጣቱን ስታዩ ሰዎች እውቀቱ ኖሯቸው በዛ እውቀት ልክ መመላለስ ላይ ችግር እንዳለ መጽሐፍ ቅዱሳችን ለተቀበላችሁ ጥሪ የሚገባ ምልልስ አድርጉ ወይም ደግሞ እንደሚገባ ተመላለሱ ብሎ ይናገራል። የጥሪውን ትሩፋት አነሳለሁ፣ ዛሬ ጊዜ ካለ አነሳለሁ፣ ካልሆነ በሚቀጥለው ጥሪው ያመጣልንን ታላቅ በረከት ጥሪውን ስናውቅ ጠሪውንም እናውቃለን፣ ከጀርባ እግዚአብሔር እንዳለ እናውቃለን። ግን ለምን አይነት ሁኔታ እግዚአብሔር እንዳዘጋጀን እናያለን። እና በአግባቡ እንድንኖርና እንድንለወጥ የሚያደርገን ነገር ምንድን ነው? ለእግዚአብሔር ያለን ፍቅር ነው በአግባቡ እንድንኖር የሚያደርገን አይደል? እንድንለወጥም የሚያደርገን እሱ ነው። አሁን ሚዲያ ላይ መውጣት የሌለበትና ሚዲያ ላይ ማውጣት የሌለብንን ነገር እንኳን መለየት እስኪሳነን ድረስ አንዳንድ ነገር በጣም አሳፋሪ እየሆነ ነው አይደል? በአንድ አጥቢያ ቤተክርስቲያን የሚደረግን አገልግሎት በዛ ጉባኤ ያለውን መንፈስ የሚያውቀው እዛ ያለ ሰው ነው የሚያደርገውን የሚያውቀው፣ እግዚአብሔር የሚሰራውን የሚያውቀውና አገልግሎታችን ለአእምሮ የሚመች መሆን እንዳለበት መጽሐፍ ቅዱስ በደንብ ነው የሚያስተምረው። ይህም አገልግሎታችሁ ለአእምሮ የሚመች እንዲሆን ነው ይላል። ለአእምሮ የሚመች ማለት ለማያምኑ ሰዎች ብቻ አይደለም፣ ለሚያምንም ሆኖ እዛ ላልነበረም ሰው even እዛም ላለ ሰው እኮ የማይመች ሁኔታ ለኛ መታየት የለበትም ከኛ ማለት ነው። እና ልዩ ልዩ ጭፈራዎች፣ የአለባበስ ችግር፣ የአሰባበክ ወጣ ያለ እግዚአብሔር ይደሰታል አይደሰትም ጉዳዩ አይደለም። የራሱን ዓላማ ፈጽሞ ከመውረድ አንጻር ብቻ እግዚአብሔር በዚህ ነገር ይከብራል፣ እኔ በምናገረው እግዚአብሔር ይከብራል ወይ አይከብርም ወይ፣ ህዝቡ ይጠቀማል ወይ አይጠቀምም ወይ ከሚል ነገር አንጻርም የማይታይበት ደረጃ እስከሚመስል ብዙ አሳፋሪ ነገሮችን እያየን መጥተናል። ደቀ መዝሙር እጥረት አለ፣ ብዙ አማኝ አለ። ያመኑ ሰዎች መካከል ግን ጌታን የሚመስሉ ሰዎች፣ ምክንያቱም እነዚህ ሐዋርያነት የተሰጠው ነብይነት የተሰጠው የራሱ ነብዩም ሐዋርያውም ለቤተ ክርስቲያን የተሰጠው ለራሱ ጥቅም አይደለም፣ ለመንጋው ለህዝቡ ጥቅም፣ ለእግዚአብሔር ህዝብ ጥቅም። ምንድነው እንደውም ጥቅሙን የሚነግረን ቅዱሳንን ለአገልግሎት ስራ ለማዘጋጀት፣ ይህም የሚሆነው ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው ወደ መሆን በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስክንደርስ ነው ይላል። ሙሉ ሰው ለማድረግ ነው የመጣው ጥሪው። ነብይነቱ ቢኖር፣ ሐዋርያነቱ ቢኖር፣ ወንጌላዊነቱ ቢኖር፣ መምህርነቱ ቢኖር፣ ልዩ ልዩ የጸጋ ስጦታዎች በቤተ ክርስቲያን ቢገለጡ ከ person ኡ ጋር ሳይሆን ጉዳዩ ያ person እዛ በመኖሩ ምክንያት እነዚህ ጥቅሞች ናቸው የሚገኙት። እግዚአብሔር ይከብራል፣ የክርስቶስ አካል ይገነባል፣ ሰዎች ይሰራሉ፣ ደቀ መዛሙርት ይሆናሉ ነው ጉዳዩ። እግዚአብሔር የሚጠብቀው ያንን ነው። ነገር ግን አሁን ብዙ corrupted እየተደረገ እነዚህ ጸጋ bias እየተደረጉ ምንድነው ያለ አግባብ ጥቅም ላይ እየዋሉ አሉ። እንደውም ሰዎች ነብይነት የለም እስከ ማለት ድረስ እየደረሱ ያለበት ሁኔታ ነው ከሚታየው ስህተት የተነሳ። ያ ማለት ግን ስህተት አለ ማለት እውነተኛውና ሐቀኛው አገልግሎት የለም፣ እግዚአብሔር አልሰጠም ማለት ደግሞ እንዳልሆነ እናውቃለን። አንድ ሰው አምጣልን፣ አንድ ሰው አታምጣልን በሚለው ክርክር ውስጥ አይደለም አሁን ጉዳያችን። መጽሐፍ ቅዱሳችን ምን ይላል ወደሚለው ነው መመለስ ያለብን። እና ሰዎች በአግባቡ የሚኖሩት ጌታ ገብቷቸው ሲሆን ነው። ጌታ ሲገባን በአግባቡ መኖር አይከብደንም፣ በአግባቡ መመላለስ አይከብደንም። ያ ለእግዚአብሔር ያለንን ፍቅር የምናሳይበት መንገድ ስለሆነ መጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እርሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እግዚአብሔር አስቀድሞ ምን ብሎናል? ወዶናል። ለዛ ምላሻችን ምንድነው? እንወደዋለን። ለምትወዱት አካል ትጠነቀቃላችሁ። ለምትወዱት ሰው ትጠነቀቃላችሁ። ለምትወዱት አንድ በጣም value ለምታረጉት consider ለምታረጉት አካል ጥንቃቄያችሁ ከፍተኛ ነው የሚሆነው። ብዙ ጊዜ ግን ሰው ለሌላ አካል ወይም ወይ ለቤተሰቡ ወይ ለጓደኛው ወይ ለእጮኛው ወይ ለሚስቱ ያለውን ክብር ያህል እንኳን ለእግዚአብሔር አይሰጥም፣ ወይም ለእግዚአብሔር ሕዝብና ለእግዚአብሔር አይሰጥም። ነገር ግን እንወዳለን ካልን ምላሻችን የፍቅር መሆን አለበት። ፍቅር ደግሞ መስዋዕትነት የሚጠይቅ ጉዳይ ሊሆን ይችላል። ያ ማለት እኛ ብንወደውም አንዳንዱን ነገር ለእግዚአብሔር ስንል የምንተወው የምንጥለው ጉዳይ ሊሆን ይችላል ወይም አለበት፣ መጽሐፍ ቅዱስ ያንን ስለሚል። እሱ ግን አስቀድሞ ወዶናል። ምክንያት አለን። እኛ እግዚአብሔርን ለመውደድ ምክንያት አለን። እግዚአብሔር ሁላችንም እንደምናውቀው ጥቅስ አለ አይደለ? ዓለሙን እንዲሁ ወዷል ይላል እግዚአብሔር ልጁን እስከ መስጠት። እንግዲህ በልጁ እግዚአብሔር የጨከነበት ፍቅር ነው የታየው። መስዋዕትነትን እስኪከፍል ድረስ ልጁ የታየበት፣ እግዚአብሔር አብ የታየበት፣ በሱ ዋጋ መክፈል እኛ የዘላለምን ሕይወት ያገኘንበት፣ ራሱ የእግዚአብሔር ወራሽ የሆንበት፣ የመንግስተ ሰማይ ገቢዎችን መሆን የቻልንበት፣ ገቢ የመሆን እድልን ያገኘንበት በዚህ ልጅ ምክንያት ነው፣ በእግዚአብሔር ልጅ ምክንያት ነው። ስለዚህ የፍቅር ምላሽ እግዚአብሔር ከኛ ይፈልጋል። አንደኛው ዮሐንስ ምዕራፍ 4 ቁጥር 10 ላይ ፍቅርም እንደዚህ ነው ይላል፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር ራሱ እግዚአብሔር ነው ስንል እኛ እንደወደድነው አይደለም፣ እኛ እንደሰጠነው ምላሽ ወይም እኛ እግዚአብሔርን ስለወደድን አይደለም ልጁ የመጣው። ልጁ ለኃጢአታችን ማስተሰሪያ ይሆን ዘንድ እግዚአብሔር ምን ብሎት ነው? አስቀድሞ ልኮት ነው እንጂ እኛ ስለወደድነው አይደለም። ነገር ግን አሁን ይሄ ከገባን፣ ወንጌል ገብቶናል ካልን፣ ፍቅር ነው ብለን ከዘመርን፣ እጅ ካነሳን አይቀር በአግባቡ እንድንመላለስ፣ ያንን ለፍቅር የሚገባውን ምላሽ በአግባቡ እንድንሰጥ በአግባቡ። አሁን እኔ እታዘባለሁ፣ በቤተ ክርስቲያንም አገለግላለሁና ብዙ ሰዎች የታዘቡት ትዝብት ይመስለኛል። ሰው ለእግዚአብሔር ነገር ጊዜ የለውም። ዛሬ አንድ ሰው አግኝቼ ነበርና እሁድ ዕለት ምሽት ላይ እኔ አልነበርኩም እዛ ጉባኤ ላይ፣ በነበረው አገልጋይ በጣም እየተናደደ ሲናገር እሰማለሁ። ምንድነው ያናደደው? ረጅም ሰዓት ተጠቀመ ብሎ ሰውየው ማክሲመም 1 ሰዓት ወይም 50 ደቂቃ ተጠቅሟል የሚል ሰምቻለሁ። የእግዚአብሔርን ነገር ለመማር እንኳን ሰው ደስተኛ አይደለም። የቲክቶክ ዘመን ስለሆነ አጭር አጭር ቪዲዮ ሹክ ሹክ የምትለውን አሳልፎ አይቶ የለመደ፣ ይሄ fast food የለመደ አይነት ማንነት በቤተክርስቲያን ይንጸባረቃል። ሰው ለእግዚአብሔር ነገር ትዕግስት የለውም። እግዚአብሔርን ወደ ማስጨረስ፣ እግዚአብሔር የሚለውን ነገር ለመስማት ሰው ዝግጅት የለውም። 4 ሰዓት ተኩል ይመጣል፣ 6 ሰዓት ተኩል ይሄዳል። 2 ሰዓቷን በምጥ ማለት ነው። ይሄ ትልቅ ስብራትና ውድቀት ነው። ከአንድ ደቀ መዝሙር አይጠበቅም። ጳውሎስ ቢኖር ረጅም ሰዓት አይደል እንደሚያስተምረው? አሁን ቢኖር ጳውሎስ እኮ ከደርብ ላይ ሰው እስከሚወድቅ ድረስ እኮ የሰበከ ሰው ነው። እስከ እኩለ ሌሊት የሚሰብክ ሰው ነው፣ የሚያስተምር ሰው ነው። የእግዚአብሔርን ነገር የሚናገሩ ሰዎች፣ ዝግጅት አድርገው የሚመጡ ሰዎች፣ እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን እንዲመስሉ የሚያስተምሩ ሰዎች ተገኝተው ነው እንዴ በዚህ ዘመን? እድል አይደል እንዴ? ትልቅ እድል አይደል እንዴ? ለምንድን ነው የማንጠቀመው? ለምንድን ነው እንደ አንድ ዝም ብሎ ደርሶ ለመመለስ የምናስበው? እግዚአብሔር አይደለም ወይ የዚህ ፕሮግራም ባለቤት፣ የዚህ ስብሰባ ባለቤት፣ የዚህ ህብረት ባለቤት? ሰው ቤተክርስቲያን መጥቶ እንዴት ይሰላቻል? ለማምለክ እንዴት ተነሱ ቁጭ በሉ እስከሚባል ይጠብቃል? በተፈለገው አይነት ሆኖ እግዚአብሔርን አያመልክም ወይ? እንዴትም ሆኖ ጊዜ ለምን አያከብርም ብለን ስናይ የደቀ መዝሙርነት ችግር አለ፣ የምልልስ ችግር አለ። የግል ስራችንን ስንሰራ ሰዓት እናከብራለን፣ ታማኞች ነን። እንደገና የሰው ተቀጥረን ስንሰራ የመንግስትም እንቀጠር፣ አሁን ደሞዝም ስለሚቀንሱብንም ጭምር ነው እንጂ እንደ ስንፍናችን ባንሄድ ጥሩ ነበር ይመስለኛ። ባንሄድ እየሰለቸን ስለምንሄድ እየታከተን፣ ስንፍናን እግዚአብሔር አያበረታታም። በቤተ ክርስቲያን ሲሆን ግን ይብሳል።
ምክንያቱም እግዚአብሔር እጅ በእጅ ስለማይቀጣም፣ እግዚአብሔርም ፍቅር ስለሆነ፣ እድልም ስለሚሰጥ፣ መሐሪም ስለሆነ እኛ ለሱ ያለንን ፍቅር በአግባቡ ሳንገልጽ ነው ብዙ ጊዜ ያው ሰዓቱ የሚያበቃውና የተሰላቸ ትውልድ ማገልገል በጣም ከባድ ነው። የእግዚአብሔርን ነገር ለመናገር የተሰላቸ ኳስ ቢሆን 2 ሰዓት ቁጭ ብሎ ያያል። 45 45 ደቂቃ ኳሱን ያያል። 90 ደቂቃ እረፍት 15 አለ። 105 ደቂቃ ተጨማሪ ደቂቃ 5 ደቂቃ ቢኖር 110 ደቂቃ ቁጭ ብሎ ታግሶ ይሰማል፣ ያያል ኳስ ለስሜቱ ማለት ነው። ለማምለክ፣ እግዚአብሔርን ለመፈለግ፣ ይሄን የፍቅር ጌታ ለማምለክ፣ ከወገኖች ጋር ህብረት ለማድረግ፣ ለመተያየት፣ ለመጠያየቅ፣ ለማገልገል ሲሰላች ሲደብረው፣ even አሁን እኔ እያወራው የሚደብረው ሰው ሊኖር ይችላል። ግን ምንም ማድረግ አይቻልም። ግን አሁን የትውልዱ ፊት እንደዛ ነው። አጭር አጭር fast food በቃ አሜን አሜን ብሎ መግባት፣ ስር ሰዶ ለማደግ ፍቃደኛ አለመሆን። እነዚህ የተሰጡት አገልግሎቶች ነብይነትም፣ ሐዋርያነትም፣ መምህርነትም፣ ወንጌላዊነትም የተሰጡት ለቤተ ክርስቲያን እኛ በክርስቶስ አካል ውስጥ እንድንገነባ፣ እንድንሰራ፣ እሱን ወደ መምሰል ወደ ፍጹምነት ይላል እኮ፣ እንደውም በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። መቼ ነው የምንደርሰው? ቆይ አንዳንድ ሰው ግን መቼ ነው የሚለወጠው? በነገራችን ላይ እኔ ጥያቄ ልጠይቅ። 20 ዓመት ሙሉ ተመሳሳይ ሰው ጌታ እንደተመላለሰ ማይመላለስ እስከ መቼ ነው? መቼ ነው ጌታ እስከሚመጣ ነው? መቼ ነው የምንለወጠው? በነገራችን ላይ መቼ ነው ሰዎች እኛን አይተው ክርስቶስን የሚያዩት? ወደዛ ፍጽምና መቼ ነው የምንደርሰው? አንደርስም። በቃ ተወስኗል። አንደርስም። በቃ ደካማ ነን በሚለው እየዘመርን እንቀጥል። እሱ ነው የሚያዋጣው። መጽሐፍ እንደዛ ነው የሚያስተምረው። እነዚህ አካላት የመጡት በቤተ ክርስቲያን ይህንን ለማስተካከል ለማረም አይደለም፣ ለማረቅ አይደለም፣ እኛን ለመገንባት አይደለም። አለበለዚያ እኮ በጌታ የሆንን ቀን ወደ ጌታ መንግስት ገብተናል፣ መሞት ነው የነበረብን። እግዚአብሔር ግን እንድንቆይ ያደረገን አንደኛ በጨለማው ላይ ብርሃን እንድናበራ፣ ሁለተኛ ባሉት ሰዎች ላይ የክርስቶስን ስራ ለመስራት። የዳኑ ሰዎች መማር አለባቸው። ለዳኑ ሰዎች የምናስተምረውና ላልመጡ ሰዎች፣ በውጭ ላሉ ሰዎች የምንሰብከው ስብከትም ራሱ የተለያየ መሆን አለበት። ይህንን ማወቅ ያስፈልጋል። ስለዚህ እግዚአብሔር ፍቅር ነው ስንል እኛ ለዛ ፍቅር ምን ምላሽ ሰጠን? As a ክርስቲያን ጊዜ እንሰጠዋለን ለእግዚአብሔር። ሁኑ የሚለንም በፍቃደኝነት በመታዘዝ እንሆናለን። ቃሉን እንፈልጋለን፣ ፊቱን እንፈልጋለን። ምንድነው እግዚአብሔርን የመውደዳችን መለያው ልኩ ምንድነው? እነዚህን ነገሮች በጣም ማጤን ያስፈልጋል። እኛ ክርስቲያኖች እግዚአብሔር ረድቶን በእርሱ የዘላለምን ሕይወት ጥሪ፣ እግዚአብሔር የሰጠንን የዘላለም ሕይወት ጥሪ ተቀብለን መጥተናል። የሕይወት ጥሪ ምላሽ ሰጥተናል ማለት ዓለምን ክደን ሰይጣንን ክደን አይደል? እጅ ሲያስነሱ እንደዛ ነው። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ጌታን ኢየሱስ ክርስቶስን በላዬ ላይ ሾሜያለሁ። ከዚህ በኋላ ማመልከው እግዚአብሔርን ነው፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተብሎ ብለን ጌታን ተቀብለናል። ምላሽ ሰጥተናል። በወንጌል የምስራቹ ቃል ተሰብኮልን አንዳንዶቻችን ረጅም ዘመን ተሰብኮልን አልሰማንም ማለት አይቻልም። በነገራችን ላይ እኔ እግዚአብሔር በየታክሲ ተራው እየተናገረ እግዚአብሔር መልስ አልሰጥም የሚል ትውልድ እግዚአብሔር በኋላ ተጠያቂ አይሆንም። ነፍሳችሁን አድኑ በክርስቶስ ኢየሱስ ለራሳችሁ ስትሉ። እኛ አምልጠናል። ያመለጥነውን ነገር አነሳላችኋለሁ። ዛሬ ጊዜ ካለ አነሳለሁ፣ ጊዜ ከሌለ በሚቀጥለው አነሳለሁ። ምንም ችግር የለም። ስለዚህ በተሰበከልን ጊዜ ኢየሱስ ክርስቶስ ጌታ መሆኑን በልባችን አምነን ጸድቀናል፣ በአፋችን መስክረን ድነናል። ልክ ሮሜ ምዕራፍ 10 ከቁጥር 9 እስከ 10 ላይ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለውን አንብበን ወይም ተሰብኮልን በልባችን አምነን ጸደቅን፣ እግዚአብሔር ፊት እውቅና አገኘን፣ ጽድቅን አገኘን፣ የዘላለምን ሕይወት አገኘን፣ እረፍት አገኘን፣ ሰላም አገኘን፣ ከእግዚአብሔር ጋር ታረቅን። የእግዚአብሔር ቁጣ በላያችን ላይ ነበረ አይደል? በማያምን ላይ ይላል የእግዚአብሔር ቁጣ በእርሱ ላይ ነው ይላል አይደል? መጽሐፍ ቅዱስ እንደዛ ነው የሚለው። እና አሁን እንኳን ባለማመኑ ምክንያት የብዙ ሰው ሕይወት ባለማመን ምክንያት የእግዚአብሔር ቁጣ በእሱ ላይ ነው ይላል። እና አመንን፣ ክብር ለእግዚአብሔር ይሁን። በቀረልን ዘመን ግን as a ክርስቲያን በሁለንተናችን እርሱን ብቻ እያመለክን እርሱን እየመሰልን እንድንመላለስ እግዚአብሔር ይፈልጋል። እንድንኖር መርጦናል። ይሄንን የልጁን መልክ የሚመስሉትን ሰዎች እግዚአብሔር ማየት ይፈልጋል። ለዛ ነው የጠራን፣ ለዛ ነው ያጸደቀን፣ ለዛ ነው ያከበረን። ሮሜ ምዕራፍ 8 ላይ እንደምናውቀው እግዚአብሔርን ለሚወዱት ይላል አይደል? እንደ ሐሳቡም ለተጠሩት ወይም እንደ ዓላማው ለተጠሩት ለእነርሱ ነገሮች ሁሉ በአንድ ላይ ለመልካም እንደሚሰራላቸው እናውቃለን ይላል ሮሜ ምዕራፍ 8 ላይ ከቁጥር 28 እስከ 30። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን ይልና እርሱም በብዙ ወንድሞች መካከል በኩር እንዲሆን፣ የመጀመሪያ እንዲሆን፣ የበላይ እንዲሆን፣ ፊተኛ እንዲሆን እርሱ አስቀድሞ ያወቃቸውን እነርሱን ደግሞ የልጁን መልክ እንዲመስሉ ወስኗቸዋል። እግዚአብሔር ሲወስን ምን እንዲመስሉ ነው? የልጁን መልክ እንዲመስሉ። ልጁ እንደተመላለሰ እግዚአብሔርን በመፍራት እንደተመላለሰ እንዲመላለሱ የልጁን መልክ እንዲመስሉ እግዚአብሔር ወስኗል። እግዚአብሔር በወሰነው ጉዳይ ላይ ነው የገባ ነው። Conformed to the image of his son ይላል እንግሊዘኛው። ከዚህም በላይ ይላል እርሱ አስቀድሞ የወሰናቸውን እነርሱን ደግሞ ጠራቸው ይላል። እንዲመስሉ እግዚአብሔር ምን አለ? ወሰነ። ከዛ ደግሞ ምን አላቸው? ጠራቸው በልዩ ልዩ መንገድ። እኔ አሁን ተሰብኮልኝ ነው የመጣሁት። እግዚአብሔር ይባርካቸው። ወንጌልን የሰበኩኝ ሰዎች የዘላለምን ሕይወት እንዳገኝ እድል እንዳገኝ እግዚአብሔር በእነሱ በኩል እንዲናገረኝ እድሉን ያመቻቹልኝ ሰዎች እግዚአብሔር ዘመናቸውን ይባርክ። አሁንም በያሉበት የተባረኩ ይሁኑ። ሰማንና መጣን። ወሰነ እግዚአብሔር ምን ብሎ? የልጁን መልክ ትመስላለህ ብሎ፣ ልጄን ትመስላለህ። ልጄ መምሰል ያለበት መልክ ምንድነው? የባህሪው ተካፋይ አይደለንም? የእግዚአብሔር ባህሪው ተካፋይ፣ የትዕግስቱ ተካፋይ፣ የፍቅሩ ተካፋይ። ያንን ምላሽ እንድንሰጥ እግዚአብሔር ይፈልጋል። ከዚህም በላይ ይላል እርሱ አስቀድሞ የወሰናቸውን እነርሱን ደግሞ ጠራቸው ይላል። ጠራ፣ called according to his purpose። በማን ምክንያት? እሱ በሚፈልገው አቅጣጫ በወሰነው ውሳኔ መሰረት ጠራቸው። የጠራቸውንም እነርሱን እርሱ ደግሞ አጸደቃቸው ይላል። Justified them። እግዚአብሔር justify አደረገን ማለት ነው። አጸደቃቸው። ያጸደቃቸውንም እነርሱን ደግሞ አከበራቸው ይላል መጽሐፍ ቅዱስ። በዛ በእግዚአብሔር ክብር ውስጥ እንድንሆን እግዚአብሔር ጥሪውን እንዳደረገ እናያለን። ጥሪው ያስገኘልን ነገር በጣም ብዙ ነው፣ በጣም ሰፊ ነው። ስለዚህ ወደዚህ ነገር ተጠርተናል። ጌታን በጣም እናመሰግናለን፣ ከልብ እናመሰግናለን። እንኳንም ክርስቲያን ሆንን፣ እንኳንም ዳንን፣ እንኳን ከጨለማ ወደሚደነቅ ብርሃን እግዚአብሔር አፈለሰን፣ እንኳን ወደ እረፍቱ ገባን፣ እንኳን የእግዚአብሔር ወራሾች ሆነን። አሁን ብንሞት ወዴት እንደምንሄድ እርግጠኞች ሆነን እንናገራለን። ወደዚህ እርግጠኝነት እንድትመጡ ሰዎች እባካችሁን ወደ ጌታ እንድትመጡ አበረታታለሁ። አሁንም የምነግራችሁ እሱን ነው። ወደዚህ እርግጠኝነት አሁን ብሞት ከጌታ ጋር ነኝ ወይ? እኔ ለክርስቲያኖች አይደለም ይሄን እያልኩ ያለሁት፣ ለማታምኑ ሰዎች። ያመናችሁ ሰዎች ድናችኋል። ባመናችሁ ቀን ድናችኋል። እጅ ባነሳችሁ ቀን እግዚአብሔር አጽድቋችኋል፣ አክብሯችኋል። መጽሐፍ እንደዛ ነው የሚለው። ነገር ግን ከእናንተ የሚጠበቅ፣ ከክርስቲያኖች የሚጠበቅ ወይም ከአማኞች የሚጠበቀው ይሄ ልጁን የሚመስለው ምልልስ ነው። ምልልስ ኑሮ፣ አፉ ብቻ ሳይሆን ሕይወቱ የሚናገር፣ ንግግሩ ብቻ ሳይሆን ሰዎች እሱን አይተው ጌታን በላዩ ላይ የሚያከብሩ፣ ጌታን የሚያዩበት ሰው፣ ሕይወቱ የሚናገር የሚመሰክር፣ አንደበቱ የሚመሰክር። የአንደበት ችግር የለብንም። አሁን እንመሰክራለን፣ ወጥተን ብዙ ጊዜ እንመሰክራለን። ግን ሕይወታችንም ደግሞ የበለጠ ቢመሰክር እግዚአብሔር ይከብርበታል። ለእናንተ እንደዛ ነው። ለማታምኑ ሰዎች ቅድም እንዳልኳችሁ መልእክታችን ያ ነው። ወደዚህ justification ኑ፣ እግዚአብሔር ወደሚያጸድቀው ጽድቅ ኑ ግቡ። እግዚአብሔር ወደሚያከብረው ክብር ግቡ። እግዚአብሔር ጥሪ ወደሚያደርግበት ነገር ምላሽ ስጡ። አትለፉ ይህንን ድምጽ። ይህንን ነው ዛሬም በዚህ ምሽት የምናገረው። ከዛ ምንድን ነው የሚለው ቁጥር 2 ላይ? ፍጹም ትሁታንና ገሮች ሁኑ ይላል ለክርስቲያኖች። ትህትናን ልበሱ ይላል መጽሐፍ ቅዱሳችን አይደል? ትህትና፣ ገርነትን፣ ትህትና፣ ገርነት የመንፈስ ፍሬዎች ናቸው ከኛ የሚጠበቁ። ቅድም እንዳልኳችሁ ስንት ዓመት ብንኖር ነው እነዚህን ፍሬዎች የምናየው ማየት ያለብን? ኖርን እኮ ብዙ ዘመን። አንዳንድ ሰው እኮ ኖሯል በእግዚአብሔር ቤት፣ እስካሁን ከነክፋቱ አለ፣ እስካሁን ከነ አመፃው፣ ከነተንኮሉ፣ ከነ ሸሩ አለ እግዚአብሔር ቤት ውስጥ ሆኖ ማለት። መች ነው የምትለወጡት? አንዳንድ ሰዎች መች ነው የምንለወጠው? አንዳንድ ሰዎች እኔ በዚህ ምሽት ጥያቄ ማቀርበው እሱን ነው። መች ነው እግዚአብሔር የሚፈልገውን ነገር ከእናንተ ማግኘት እኛም የምንችለው እግዚአብሔርም የሚችለው? መቼ ነው ከማድከም የምትወጡት? ደክማችሁ ከማድከም በኃጢአት መመላለስ እስከ መች ነው? በቃ አትመለሱ። እግዚአብሔር ይሄንን መልእክት ሳስተምር በውስጡ የሞላውን ነው የምናገረው። የጌታ መንፈስ በእኔ ላይ ነው። መች ነው የእግዚአብሔር ነገር የሚከብድብን? እስከ መች ነው ቀሎብን የምንኖረው? እንደፈለግን ስንኖር፣ እንደፈለግን ስንሆን፣ መስባኮቻችን መድረኮቻችን እግዚአብሔርን ማክበር ትተው የዳንስና የጭፈራ ቤት ሲመስሉ፣ ወጥታችሁ በየቲክቶኩ ስትሰዳደቡ፣ በየዩቲዩብ ስትሰዳደቡ፣ አንዱ አንዱ ላይ ቪዲዮ ሲሰራ መች ነው የምትመለሱት? መች ነው ጊዜያችሁ? መች ነው በአግባቡ የምትመላለሱት? እግዚአብሔር በእነዚህ ነገሮች የሚከብር፣ እግዚአብሔር የሚደሰት፣ የሚያጨበጭብላችሁ መስሏችሁ ነው? የመጨረሻ ብዙ ነውሮች አሉ። ምልልሳችንን እንደ ጌታ እንድናደርግ እግዚአብሔር ይፈልጋል። ለዛ ደግሞ እግዚአብሔር አስፈላጊውን አቅርቦት ሁሉ አሟልቷል። መጽሐፍ ቅዱሳችን እንደዚህ ይላል፣ ማንም ጸጋ ቢጎድለው ይላል ሳይሰስት በልግስና የሚሰጠውን እግዚአብሔርን ይለምን ይላል። እግዚአብሔር አይሰስትም፣ በልግስና ነው የሚሰጠው ጸጋ። ማንንም እግዚአብሔር፣ ሰዎች እንደዚህ ይላሉ፣ እግዚአብሔር ካልረዳ አይሆንም። እግዚአብሔር እስቲ ማንን ነው የማይረዳው? እግዚአብሔር ማያግዝ፣ እስቲ እግዚአብሔርን ቅረቡና አላገዝከኝም በሉ። እግዚአብሔር ሆይ ይሄን ነገር ማሸነፍ አቅቶኛል፣ ማሸነፍ እፈልጋለሁ በሉና ጠይቁ። ከዛ እስቲ እግዚአብሔር ይጠየቅ እናንተ ማሸነፍ ሲያቅታችሁ። እግዚአብሔር ማንንም ይረዳል። በንጹህ ልብ በቀረብ ነው፣ በትህትና በቀረብ ነው፣ በተሰበረ መንፈስ፣ በሚናዘዝ መንፈስ ከቀረብ ነው እግዚአብሔር ይረዳናል። እና ምልልሶቻችንን እናስተካክል። ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ ይላል። ተቻቻሉ የሚለው መጽሐፍ ቅዱሳችን የድሮ ትርጉም ምንድነው? በየዋህነትና በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ አንዱ አንዱን ይታገስ ማለት ነው። አንድ ነገር እዚህ ጋር አለ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በምን ማሰሪያ ይላል? በሰላም ማሰሪያ። ሰላም ዋና ነገር ነው። በእኛ ህብረት መካከል፣ በቅዱሳን ህብረት መካከል፣ በቤተ ክርስቲያን አገልግሎት መካከል ሰላም እጅግ በጣም ወሳኝ ነገር ነው። በሰላም ማሰሪያ የመንፈስን አንድነት መጠበቅ ያስፈልጋል። እግዚአብሔር በዛ ነገር ውስጥ እንድንሆን ይሄንን አድርጓል። ዋጋ የከፈለበት ጉዳይ ነው። ህብረት እግዚአብሔር ልጁን ልኮ የሰበሰበው ጉዳይ ነው። ተራ ስብስብ አይደለም። አሮጌ ሸራ ውስጥ ስለተቀመጥን፣ አሮጌ ቆርቆሮ ውስጥ ስለተቀመጥን፣ የማይመች ሁኔታ ውስጥ ስላለን እግዚአብሔር እንደዛ እንዳይመስላችሁ። እግዚአብሔር ከልባችን ጋር ነው። ከትልልቅ ካቴድራሎችና ከትልልቅ ህንፃዎች ጋር አይደለም። አግኝታችሁኛል? ስለዚህ እንደ ተራ ስብስብ እንዳትቆጥሩ ይህንን አገልግሎት። ልጁ ዋጋ የከፈለበት፣ ልጁ የተሰቃየበት፣ ልጁ ያለ ኃጢአቱ የእኛን ኃጢአት ተሸክሞ ኃጢአት ተደርጎ የተቆጠረበት ነው አይደል? መጽሐፍ እንደዛ ነው የሚለው። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የተባለው ለዛ። ስለዚህ ይህን ነገር ማሰብ ያስፈልጋል። ምላሻችን በአግባቡ በንጽህና እግዚአብሔርን በመፍራት፣ እግዚአብሔርን መፍራትን ባስተማረበት በዘካርያስ ዘመን ይላል የእግዚአብሔር ቃል። ሃሌሉያ። እግዚአብሔርን መፍራት የሚያስተምሩ ሰዎች በቤተ ክርስቲያን በዛ ህብረት መካከል የእግዚአብሔርን ሰላም ያሰፍናሉ። ሰላም፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ትጋት የሚጠይቅ ነገር ነው። Lose መደረግ የሌለበት ነገር ነው። ይሄ አንድነት በቀደም ብያችኋለሁ። ይሄ የኤፌሶን መልእክት ዓለም አቀፋዊቷን ቤተክርስቲያን ወይም ደግሞ እቺ universal church የምትባለውን እግዚአብሔር ስለሱ አንድነት፣ ስለሌላው ዓለም ስላለችው፣ እኛ ጋር ስላለችው በአንድ ከተማ as a metropolitan ያለችው አጥቢያዎች ብቻ ሳይሆን as a church, as a Christian, as reborn again የሆኑ ሰዎችን፣ born again ያገኙ ሰዎችን፣ ድነትን ያገኙ ሰዎችን ስብስብ እግዚአብሔር ያከብራል። በክርስቶስ ኢየሱስ የሚሰበሰቡ ቅዱሳንን ህብረት እግዚአብሔር አይንቅም። ስለዚህ በሰላም ማሰሪያ የህብረቱን የመንፈሱን አንድነት ለመጠበቅ ከእያንዳንዳችን ትጋት እግዚአብሔር ይፈልጋል። ምክንያቱም ዋጋ የተከፈለበት ህብረት ስለሆነ እንደ ተራ ስብስብ ሲመቸን የምንሄደው፣ ሳይመቸን የምንቀረው የምናደርገው ነገር አይደለም። ህብረትን የምንንድበት፣ ስንፈልግ እገሌን የምናጣጥልበት፣ ስንፈልግ እገሌን የምናጸድቅበት ቦታ አይደለም። ህብረቱ ዋጋ የተከፈለበት ህብረት ነው። ስለዚህ ለመጠበቅ ትጉ ይላል። ጥበቃ አድርጉለት፣ protect አድርጉ ይህንን በሰላም ማሰሪያ። ክብር ለጌታ ለኢየሱስ ይሁን። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ ይላል። ተጠራችሁበት አንድ ተስፋ፣ ብዙ ተስፋዎች ቢኖሩም ተጠቅልለው አንድ ተስፋ ነው የሚሆነው አይደል? ብዙ ተስፋ እግዚአብሔር በነቢያቱ በኩል ተናግሮ ሊሆን ይችላል። እኛ አጠቃላይ አንድ ተስፋ ነው ያለን። የነዚህ ድምር ስብስቦች ተስፋ፣ ዋናው ተስፋችን ጌታችን ኢየሱስ ክርስቶስ ዳግም የሚመጣበት ቀን እሱ ተስፋችን፣ እሱ ነው ተስፋ የምናደርገው። ጌታ እስኪመጣ ድረስ ልባችን በዚያ ነው። ልክ ዘማሪው እንዳለ ልቤ በዚያ ነው፣ እኔ እዚህ ሆኜ ላመልክ ጓጓለሁ ፊቱ ቁጭ ብዬ እንዳለው ጉጉታችን፣ ናፍቆታችን፣ ተስፋችን፣ ተስፋ የሚጨበጠው እሱ ሲመጣ ነው። ዋናው ተስፋችን። ሌሎች ተስፋዎች ይኖራሉ፣ ግን ከዋናው ተስፋ አይበልጡም። ተሰብስበው ተስፋ የምንላቸው ነገሮች እግዚአብሔር በዚህ ምድር ላይ ይሄን አደርግልሃለሁ፣ ይሄን አከናውንልሃለሁ፣ በቅድመ ሁኔታ ይሄን ያህል፣ ያለ ቅድመ ሁኔታ ይሄን ያህል ብሎ እግዚአብሔር የሚናገራቸው እንዲህ እንዲህ ብታረግ የሚለው ማለት ነው። በቅድመ ሁኔታ የምንለው እንዲህ እንዲህ ብታረግ ካንተ ጋር እሆናለሁ፣ እንዲህ አደርግልሃለሁ የሚለው፣ እንዲህ እንዲህ ያለ ቅድመ ሁኔታ ደግሞ እግዚአብሔር በበጎ ፈቃዱ እግዚአብሔር የሚያደርግልን በብዙ በራሱ ቸርነት የሚያደርግልን ነገሮች አሉ፣ እናውቃቸዋለን እነሱንና ከነሱ ይልቅ ዋናው ተስፋችን ወደ ሆነው ወደ ክርስቶስ ኢየሱስ ልባችንን እናደርግ። መጽሐፍ ቅዱስ በተጠራችሁ ጊዜ ወደ አንድ ተስፋ ነው የተጠራችሁት ነው የሚለን። ወደዛ ተስፋ ነው፣ ወደ ክርስቶስ ኢየሱስ ተስፋ፣ ወደ እግዚአብሔር ተስፋ፣ ወደሚመጣው መንግስት ነው ተስፋችን። ክብር ለእግዚአብሔር ይሁን። ያችን መንግስት እንናፍቃለን። በዚህ በስጋችን ሆነን ይላል እንቃትታለን ይላል። ምንቃትትበት ምክንያት ያችን መንግስት ለማየት ተስፋ ስለምናደርግ ነው። ከዛ ምንድነው የሚለው? አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ ይላል። በውስጥ በመንፈስ ቅዱስ ስላለ ጥምቀት አይደለም ይሄ ክፍል የሚናገረው፣ የሮሜ መልእክት ላይ እንዳለው አይነት አይደለም። ይሄ በስጋ የቀድሞ ክርስቲያኖች ጌታን ኢየሱስ ክርስቶስን እንዳገኙ በመጀመሪያዊቱ ቤተክርስቲያን ወዲያው ነው የሚጠመቁት። ሲጠመቁ ለሌሎች ምክንያት እንትን አለው። መልእክቱ ምንድነው? ወደዚህ ህብረት ተጨምሬያለሁ የሚለውን ከክርስቶስ ጋር መሞትን፣ ከክርስቶስ ጋር መነሳትን፣ ወደዚህ ህብረት አባልነት፣ ወደዛ share ወደ መግባትን ነው የሚያመለክተውና አንድ ጥምቀት የሚለው እሱ ነው። አንዴ የምንጠመቅበት ምክንያት እሱ ነው፣ በውሃ ውስጥ ስለምናደርገው ተምሳሌትነቱም ብለናል። ባለፈው እንዳነሳ ነው ከክርስቶስ ጋር ምን ብያለሁ? ተቀብሬያለሁ፣ ስነሳ ደግሞ ከክርስቶስ ጋር ተነስቻለሁ ብዬ ከሱ ጋር እተባበራለሁ ማለት ነው። ያንን መጽሐፍ ቅዱስ የሚናገረው አንድ ጥምቀት አለ፣ ከሁሉም በላይ የሆነ በሁሉም የሚሰራ፣ ከሁሉም በላይ ደስ ይለኛል ይሄ ቃል፣ በሁሉም የሚሰራ በሁሉ የሚኖር የሁሉም አባት፣ ክብር ለእግዚአብሔር ይሁን፣ የሆነ አንድ አምላክ አለ ይላል። ክብር ለእግዚአብሔር ይሁን። በሁሉም የሚሰራ በሁሉ የሚኖር የሁሉም አባት፣ ለዳኑ ሰዎች እግዚአብሔር አባትነቱ ለሁሉም ነው። ላላመኑ ሰዎች እግዚአብሔር አምላክነቱ ይቀጥላል። አባትነት ግን የሚገኘው አባ አባት ብለን የምንጮህበትን የልጅነትን መንፈስ የምናገኘው ዳግም ስንወለድ ነው። ይሄንን አስምሩበት። ልዩነት አለ፣ ልዩነት አለ። አንድ ቀን ይሄ ሰማይና ይሄ ምድር ያልፋል። የማያልፍ የእግዚአብሔር መንግስት ይመጣል። ለዘላለም የሚገዛ ሁሉን አፈር ድሜ አብልቶ ብቻውን የሚቀጥል ሁሉን ከጉልበቱ በታች የሚያስገዛለት የእግዚአብሔር መንግስት ይቀጥላል፣ ይመጣል። እሱን ተስፋ እናደርጋለን። ወደዚህ ተስፋ ኑ ነው የምንለው። እንግዲህ ክብር ለእግዚአብሔር ይሁን። ነገር ግን ይላል ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። Okay፣ እግዚአብሔር የሁሉም አባት ነው፣ በሁሉም የሚሰራ ነው፣ በእያንዳንዱ አካል ብልቶች ይሰራል። ነገር ግን ይላል ክርስቶስ በወሰነው መጠን፣ አየህ፣ የሚወስነው መጠን አለ። ለእያንዳንዳችን ምን ተሰጥቶናል ይላል? ጸጋ ተሰጥቶናል ይላል። ክብር ለእግዚአብሔር ይሁን። ስለዚህም ይላል ወደ ላይ በወጣ ጊዜ ምርኮን ማረከ፣ ምርኮን ማረከ። መዝሙር 68 ቁጥር 8 ላይ ነው እንግዲህ ወደ ላይ ወጥቶ ምርኮን ስለመማረክ የሚናገረው። ከዛ አንስቶ ነው ጳውሎስ የሚናገረው። ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ታች ወደ ታችኛው ክፍል ወደ ምድር ወደ ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? ማለት ወደ ታችኛው የወረደውም መላውን ፍጥረተ ዓለም ይሞላ ዘንድ ከሰማያት ሁሉ በላይ የወጣው እርሱ ራሱ ነው። ያረገው ጌታ እሱ አጥናፈ ዓለሙን የሚሞላ ሁሉም በሁሉ የሆነው ማን ነው? ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሰው ብቻ አይደለም አምላክ ነው የምንለው። ለዛ ነው ሁሉም በሁሉ የሞላ። ክብር ለእግዚአብሔር ይሁን። ከሰማያት ሁሉ በላይ የወጣው እርሱ ነው። ያረገው የሄደው መንግስቱ ደግሞ ዳግም ተመልሳ የምትመጣው በእኛ በቤተክርስቲያን በቅዱሳን መካከል ዛሬ ያለችው መንግስቱ፣ በዚህ ዓለም ያለችው መንግስቱ፣ ደግሞ የምትመጣው ተስፋ የምናረጋት መንግስቱ። የእግዚአብሔር መንግስት ዘላለማዊ ነው፣ ነበረ፣ አለ፣ ይኖራል። እውነት ነው። በእኛ መካከል ደግሞ መንግስቱ በቤተክርስቲያን በኩል ይሄንን ማድረጉን መጽሐፍ ቅዱሳችን ይናገራል። ክብር ለእግዚአብሔር ይሁን። ያ ጌታ ነው እንግዲህ ምን አረገ? አንዳንዶቹ ሐዋርያት እንዲሆኑ አደረገ ይላል ጌታ። አንዳንዶቹ ነቢያት፣ አንዳንዶቹ ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ይላል። ሰጪው እሱ ነው፣ ባለቤቱ እሱ ነው። አንዳንዶቹ እያለ ማለት ነው። ሁሉንም አላለም። በዛ ህብረት ውስጥ ያሉትን ሁሉንም ነቢያት አረገ አይልም። ሁሉንም ፋሽን አይደለም፣ by the way ሹመትም አይደለም። ከጌታ የምንቀበለው አደራ ነው። ምኑን ለማገልገል? አካሉን ለማገልገል፣ ቅዱሳንን ለማገልገል። ይኸውም ይላል የክርስቶስ አካል ይገነባ ዘንድ ነው። የክርስቶስ አካል እንዲገነባ እግዚአብሔር እነዚህን ሰጠ። ቅዱሳንን ለአገልግሎት ስራ ለማዘጋጀት ሰጠ። ቅዱሳን እንዲዘጋጁ መክሊታቸውን እንዲሰበስቡ፣ ድነዋል፣ የዘላለም ሕይወት አግኝተዋል፣ አርፈው የእግዚአብሔርን ስራ እየሰሩ መክሊታቸውን እንዲሰበስቡ፣ ብዙዎችን ከጨለማ እንዲናጠቁ፣ እንዲያገለግሉ፣ በእግዚአብሔር ቤተክርስቲያን እንዲያገለግሉ እግዚአብሔር እነዚህን ጸጋ ስጦታዎች ሰጠ። ይህም የሚሆነው ሁላችንም ይላል፣ ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት ኢየሱስን እቀበላለሁ፣ በልቤ ላይ ሾሜያለሁ፣ በአፌ መስክሬ ድኛለሁ ስል ዓለምን ስክድ፣ ሰይጣንን ስክድ ወደዚህ ህብረት መጣው። በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው ወደ መሆን አምነናል። እውነት ነው። ክርስቶስን ግን አውቀን አንጨርሰውም። ፈለጉን ተከትለን አንጨርሰውም። ርዝመቱን ጥልቀቱን ይላል አይደል? የእሱን እውቀት ባለጠግነት ከፍታውን ይላል እኮ ይሄ ምዕራፍ 3 ላይ እንደዚህ ይላል። ደግሞም ስር ሰዳችሁ ይላል ምዕራፍ 3 ቁጥር 17 ላይ ይኸውም በእምነት ክርስቶስ በልባችሁ እንዲያድር ጸልያለሁ አለ ጳውሎስ። ክርስቶስ በልባችሁ እንዲያድር ነው። ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይልን እንድታገኙ ነው። ክብር ለእግዚአብሔር ይሁን። ይሄ እስኪታወቅ ድረስ ወደዚህ አንድነት እያወቀ እንድንቀርብ ለዛ ነው ከ church ማንጠፋው። ለዛ ነው ከቅዱሳን ጋር ህብረት የምናደርገው። ለዛ ነው አንዱ በሌላው ጸጋ nourish እየተደራረገ እየተመጋገበ የሚያድገው ማለት ነው። የማያስፈልግ ሰው የለም። ሁሉ ሰው ያስፈልጋል። እኛ ሁላችን ይላል በማመን ማንን? የእግዚአብሔርን ልጅ የተገለጠውን ስጋ ለብሶ የመጣውን እግዚአብሔርን ማለት ነው። በማወቅ ወደሚገኘው አንድነት በመምጣት ሙሉ ሰው በመሆን ሙሉ ሰው እንድንሆን እግዚአብሔር ይፈልጋል። በነገራችን ላይ ጎዶሎ እንድንሆን አይፈልግም። በነገር ሁሉ ሙሉ የሆነን እንድንሄድ እግዚአብሔር ይፈልጋል። ጎዶሎ ሆነን እንዳንገኝ፣ ያለ ነቀፋ ሆነን እንዳንገኝ እግዚአብሔር ይፈልጋል። ያለ ነቀፋ እንድንሆን እግዚአብሔር አይፈልግም። ማለት እዚህ ጋር አማርኛው ትንሽ clear ላድርገው። እግዚአብሔር ያለ ነቀፋ እንድንሆን ይፈልጋል። ጎዶሎ እንድንሆን አይፈልግም። ሙሉአን እንድንሆን ይፈልጋል። እንድንሰራ፣ እንድንገነባ ይፈልጋል። ይህንን ደግሞ የሚያደርገው በሰጠው ሰዎችና በሰጠው ጸጋ ነው። በቤተ ክርስቲያን ነው። የእግዚአብሔርን ነገር by the way ለመረዳት ቤተ ክርስቲያን መሄድ ነው። እግዚአብሔር በልዩ ልዩ መንገድ ስለሚናገር ስለሚያስተምር በክርስቶስም ወዳለው ፍጹምነት ደረጃ እስከምንደርስ ነው። በክርስቶስ ኢየሱስ ወዳለው ፍጹምነት ደረጃ እስክንደርስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምልልሳችንን በዚህ ምሽት እንግዲህ አንድ 10 ደቂቃ አለኝ፣ እጠይቃችኋለሁ። እንዴት ነው የተመላለስን ያለነው? እንዴት ነው እየኖርን ያለነው? እግዚአብሔርን ደስ የሚያሰኝ ነው ምልልሳችን? አሁን የሚሰማው ስለኛ የሚወራው የሉም ሰዎች እያልኩ አይደለም፣ በጭፍን እየደመደምኩ አይደለም። ወይም ደግሞ እግዚአብሔርን የሚፈሩ ሰዎች የሉም እያልኩ አይደለም። በጣም ዲሲፕሊን የሆኑ cool የሆኑ ክርስቶስን በላያቸው ላይ ገና ስታዩ በርቀት ሽታቸው መልካም መዓዛ ክርስቶስ ክርስቶስ የሚሸት በጣም እልፍ ሰዎች እንዳሉ ምንም ጥርጥር የለም። እያወራ ያለሁት እነዛ ክርስቶስን የማይገልጡ ሰዎች እስከ መቼ ነው የሚጠበቁት? እስከ መቼ ነው እድገታቸውን እግዚአብሔር የሚጠብቀው? መቼ ነው የምንተወው እኛ አንዳንድ አመፃ? መቼ ነው የምንመለሰው? መቼ ነው ወደ መስመር የምንገባው? መቼ ነው ለቤተ ክርስቲያን ላለ አሰራር ታዛዦች የምንሆነው? ማን ከማን ያንሳል አንተን በላያችን ላይ ማን ሾመ ማለትን መቼ ነው የምንተወው? እግዚአብሔር ይጠብቀናል። እግዚአብሔር ይጠብቀናል እስክንመለስ እየጠበቀን ነው። እድል አለን። እድላችንን እንጠቀም፣ መክሌታችንን እናብዛ። ክብር ለእግዚአብሔር ይሁን። አንዳንዶች ደግሞ በመስባኮቻቸው በመድረኮቻቸው ሰውን ሲነቅፉና ሲሰድቡ ይውላሉ። ከዛ የፍቅር ሰዎች ተብለው ይሞጋገሳሉ። የሰውን አገልግሎት ሲያጣጥሉ የሚውሉ አሉ። በዚህ ዘመን በፓስተሮች የሚያሾፉ የሚያፌዙ፣ በልሳን የሚያፌዙ ሞልተው የለ እንዴ? አሁን አገልጋይ ተብለው አገልጋይ ማንን እንደሚያገለግሉ እግዚአብሔር ይወቅ። ስለዚህ ምልልሳቸው ጤናማ አይደለም። ኃጢአትን ርካሽ ካረጉት ድርድር እንድናደርግ ወርደን ተራ ሰዎች እንድንሆን የሚያደርጉን ሰዎች ለራስህ ስትል ከዛ ሰፈር አምልጥ። ለራስህ ስትል፣ ለህይወትህ ስትል። ኃጢአት መጥፎ ነው፣ ገዳይ ነው። ኃጢአት ደሞዙ ሞት ነው። የንስሐ እድል ሳታገኝ ከዚህ ዓለም እንዳትሰናበት መስመርህን አስተካክል ከእግዚአብሔር ጋር። በዚህ ምሽት የጌታን መልእክት ማስተላለፈው እንደዚህ ነው። ከተማርኩት ከመጽሐፍ ቅዱስ ካጠናሁት እግዚአብሔርን በገባኝ ልክ ተመላለስኩት በዛ ነው። ኃጢአት መጨረሻው ደሞዙ ሞት ነው፣ ክፍያ አለው። ኃጢአትን ርካሽ አድርገው የሚሰብኩ ሰዎች ተራ ምንም እንዳልሆነ ኢየሱስ የሞተለትን ጉዳይ አሳንሶ የሚያዩ፣ ዋጋውን ርካሽ የሚያደርጉ፣ በየ available የሚያደርጉት፣ ቅድስና ሲሰበክ የሚደብራቸው፣ ተቀድሰናል በጌታ የሚሉ፣ እውነት ነው ተቀድሰናል። መጽሐፍ ቅዱሳችን ግን ትቀደሱ ዘንድ ፈልጉ ይላል። ተመላለሱ በዛ በቅድስና በተቀደሳችሁበት። ርካሽ የሚያደርጉ የእግዚአብሔርን ነገር የሚያሳንሷችሁ ቦታ አትሂዱ። የፈለገ እሳት ከሰማይ ለምን አያወርድም? ለምን በትምህርቱ ብዙዎችን ሺዎችን አያስከትልም? ጉዳዩ የመከተልና ያለመከተል ጉዳይ አይደለም። የህይወት ጉዳይ በነፍስ ወከፍ ነው ጌታ ጋር ሂሳብ የምናወራርደው። ማለት በአገዳ ነው እየታነጽን፣ በሳር ነው እየታነጽን፣ በአለት ላይ ነው እየታነጽን ያለን። በምን እየታነጽን ነው? በዚህ ዘመን ያለን ቅዱሳን በቴሌቪዥን የምትታነጹት ምንድን ነው? ምን አያችሁ? ምን ሰማችሁ? የሚመክሯችሁ የሚገስጿችሁን ወደ እግዚአብሔር መስመር የሚያስገቧችሁን ሰዎች ትፈልጋላችሁ? ልባችሁ ይፈልጋል። ነገር ያንዛዛል የምትሏቸው ሰዎች እውነት ነገር አንዛዝተው ነው? እውነቱን የሚነግሯችሁ አይደሉ? ሐቁን የሚያስተምሩ አይደሉ? እግዚአብሔር ወደደን፣ እሺ እድሉን ለኛ ሰጠን። በጣም እድሉ ቢሰጣቸው የሚገርም ህይወት የሚኖሩለት እግዚአብሔር የሚያጣ እንዳይመስላችሁ። በእድላችን ብንጠቀም ጥሩ ነው። እግዚአብሔር የተባረከ ይሁን። የዛሬውን በዚህ እናበቃለን። ትምህርታችንን በሚቀጥለው እንቀጥላለን። ሃሌሉያ። በዚህ ትምህርት እንደተጠቀምን አምናለሁ። እኔንም እግዚአብሔር እየተናገረኝ እንደሆነ አምናለሁ። ይሄንን ስል ራሴን አውጥቼ ራሴን አጽድቄ አይደለም። በዚህ ነገር ውስጥ አለው፣ ግን እግዚአብሔር እድል እየሰጠን ነው። በዚህ ምሽት እድላችን እንጠቀም። ርካሽ አናርገው፣ የእግዚአብሔርን ነገር ተራ አናርገው። እንመላለስ፣ በገባን እውነት እንመላለስ፣ በመንፈስ እንመላለስ፣ በጽድቅ እንመላለስ፣ በእውነት እንመላለስ፣ በፍቅር ደግሞ እንመላለስ። ሃሌሉያ። ትክክለኛ በእኛ ያለው ብርሃን ወጥቶ ሲታይ ጨለማው ይሸነፋል። መጽሐፍ ቅዱሳችን ለእግዚአብሔር ተገዙ ይላል አይደል? ዲያብሎስን ግን ተቃወሙት ከእናንተ ይሸሻል ይላል። ለእግዚአብሔር ተገዙ ለምን አስቀደመ እግዚአብሔር? ሰው ቢገዛ ለእግዚአብሔር ዲያብሎስ ይሸነፋል። ሳትገስጹት የተሸነፈ እኮ ነው፣ የተረገጠ እኮ ነው። በሳምንት አንድ ቀን መተን በኢየሱስ በኢየሱስ ስላልን እኮ አይደለም ዲያብሎስ የተሸነፈው። ኢየሱስ እኔ ዓለምን አሸንፌዋለሁ ለምን አለና እኛም እንድናሸንፍ ለምን እድሉን ሰጠን? የተሸነፈ ዓለም ነው ባይዞ ያሸነፈው ደግሞ የጌታችን ኃይል ነው፣ የእምነት ኃይል ነው። አምነን ነው የምንቃወመው ዲያብሎስን። ስለዚህ ህይወታችንን እኔ ርካሽ አናርገው፣ የእግዚአብሔርን ነገር ተራ አናርገው፣ ተራ አናድርገው። እግዚአብሔር ውድ አምላክ ነው፣ እንቁ ነው የሰጠን። መዳናችንን ተራ አናድርገው። ሃሌሉያ! እግዚአብሔር የዘላለም መጠጊያችን ነው። ክብር ለእግዚአብሔር ይሁን። እንጸልይና የዛሬውን እናበቃለን። አምላካችን እግዚአብሔር ሆይ በነገር ሁሉ እናመሰግንሃለን። ክብር ላንተ ይሁን። በዚህ ምሽት ስለተናገርከን ደግሞም ስለምትናገረን የልብህን ለልባችን ስለምትናገረን የፈለክበት ወስደህ እግዚአብሔር ሆይ ወደ ምድረ በዳም ከፈለክ ወደ ለመለመውም የምንሰማበት ቦታ ወስደህ ስለምትናገረን በዚህ ምሽትም ደግሞ በእኔም በኩል ወርደህ ስለተናገርክ አመሰግንሃለሁ። እኔም ወገኖቼም ያመሰግኑሃል። እግዚአብሔር ሆይ ይሄ ቃል ብዙ ፍሬ በህይወታችን እንዲያፈራ የስጋን ስራ እየገደልን እየሰቀልን ክርስቶስን በልባችን እያነገስን የምንቀጥልበትን ኃይል እንድንካፈል፣ እምነታቸው የደከመ የጎደሉ ሰዎች ደግሞ እንዲበረቱ፣ አሁንም እንዲበረታቱ፣ ወደ ህብረት እንዲመጡ፣ ወደ እውነት እንዲመጡ፣ ወደ ጸጋው ቃል እንዲመጡ እግዚአብሔር አሁንም ኃይልህና ጸጋ እንዲበዛላቸው በጌታ በኢየሱስ ክርስቶስ ጸልያለሁ። በዚህ ምሽት እኔንም ተናግረኸኛል። መንፈስ ቅዱስ ወገኖቼንም ተናግረሃል። በተናገርከን ምላሽ እንድንሰጥ፣ በአግባቡ እንድንኖርልህ፣ በተሰጡን ጸጋ ስጦታዎች እንድንጠቀም እግዚአብሔር ሆይ በኢየሱስ ስም እንጸልያለን። እጅ በላያችን ላይ ትሁን። ይህንን ቃል የሚለቅም የዲያብሎስ ለቃቃሚ መንፈስ የተመታ ይሁን። ስራ ሁሉ የፈረሰ ይሁን። በሰው ልብ ላይ መጥፎ ትርጉም እየሰጠ የሚያስቀምጥ እኔ ከተናገርኩት አውድ ውጭ የሚናገር መንፈስ የተሰበረ ይሁን፣ የተቀጣ ይሁን። እግዚአብሔር ሆይ በሁሉ ላንተ ክብር ይሁን። ቀሪ ጊዜያችንን ባርክልን፣ ምሽታችንን ባርክልን። ከወገኖቼ ጋር በሰላም አገናኘን። ክብር ሁሉ ለስምህ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ጸጋና ሰላም ይብዛላችሁ። ለሌሎች share አድርጉ። ይሄ መልእክት ለብዙዎች ይድረስ። ይሄንን መልእክት ከዚያ አውርጄ ደግሞ YouTube ላይ ጭነዋለሁ። እዛም ላይ መከታተል ይቻላል። እግዚአብሔር አምላክ አብዝቶ ይባርካችሁ። ሻሎም።